አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ዝትርፍ ይበልልኝ። ሁሉም ሰላም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ስራ፣ ጤና፣ ሁሉም ሰላም ነው ከኔ ጋር አልሐምዱሊላህ። አላህ ያግዛችሁ፣ አላህ ሀገራችሁ ያብቃችሁ፣ ሀገራችንም አላህ ሰላም ያደርግልን። ሁሌም ያው ከአላህ በኋላ ከጎን የሆናችሁ አላህ ከጎናችሁ ይሁን። ያው ዛሬ ሱብሃንአላህ በጣም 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 ግን ሰው አይቶ ጨርሳችሁ ምን እንትን ሳትሉ ነገር እንትን ማለቱ እኔ ምንም ነገር እንትን አላልኩትም። ግን ለምለም በተናገረችው ነገር ለምለም ቅር ብሏት ይሄ ያክል ባደረገችው ነገር አንዳንድ እህቶቻችን ለምንድን ነው እንደዚህ መንገድ የምንስተው? ለምንድን ነው? ባለፈ ሲያያችሁ የሶፊ አሁን እኔ ለምለም እንደዚህ ሶፊ ይዛ መታ ሶፊ ምን ያጠፋች ነገር አለ እሷ ምንድን ነው ብዬ በጣም የእሷ ነገር ነው ሁሉም ሰው የሚያሳስበው። እሷ በእንደዚህ ነገር እንዴት ትሆናለች ብሎ ነው ብዙ ነገር እንትን የሚል የነበረ። ነገር ግን አሁን የእሷ ነገር ሳይሆን እህታችን ፋኬ ይሄ ነገር እውነትም እንደዚህ ጥፋት ካለ ሱብሃንአላህ እኛ በእኛ እንደዛ ነገር ከሆነማ የት ነው መንገዳችን? መንገድ ተስቶ እንደዚህ ተሳስታችሁ ብዙ ነገር የምታደርጉ እህቶቼ ለምንድን ነው? ለሚ ከሆነ አሁን ያው እሷ በመጥፎ ነገር ተደርጋ በመጥፎ ነገር አድርጋ አይደለም። ለምን የኛ ብዙ ጊዜ ያው በጥሩ ነገር ነው የኛ በምክር አንዳንድ ሰው አሁን ወይም ባልሆነ ነገር እሷም ሊሰድባት ለእሷም ሌላ ነገር ይዞ የሚመጣ ሰው ሊኖር ይችላል። እሷ ሁሌም የኛ ጥሩ ነገር እንጂ መጥፎ ነገር አታስብም። ስደት እዛ እያለን መጀመሪያም ያው እሷ ቻናል ነው እንደዛ ብለን ምን አድርገን እንትን ያለ ነበረ። ግን ይሄ ፋይዳ ካርድ መታወቂያ ፈተና መጣ አይደል? አሁን የምሰማው ነገር እቺ ልጅ አሁን እውነት እንደዚህ ነገር ካደረገች ማን ነው ከእሷ ጋር ውሎ የሚያድር? ግን እኔ ገና መጀመሪያ እኔ አንድ ቀን የሰው ቻናል እንደዚህ ገብቼ እንደዛ ሰምቼ ምናምን አላደርግም። እኔ ያው ዝም ብዬ እየሄድኩም እንደዛ በአንድ ሰው እንትን ካየሁም ግን ለሙ አንዳንዴም ያው የሙስሊም ክብር አላት የምታከብረውም ነገር ብዙ ነገር የምታየው እንደዚህም ነገር ያው ክብር የእህቶቿ ያው የምክር እንትን የምትል ስለሆነ አንዳንዴ እንዲህ ብዬ እንትን እላለሁ። እሷ አሁን ተናዳ ሊቭ ላይ ገብታ ምን እንደተናገረች ምን እንደላለች እናንተም ያው ይገባችኋል። ማርሰሙም አለ አልልም ወይ ፋኪ እውነትም ያው ባለፈ ከሱ እንትና ጋር ይሄ ማን ነው ልጅ ቶፊቅ ያው የአንድ ቀንም ሆነም እውነትም ሊሆን ይችላል ላይሆንም ይችላል። በሱ ነገር እኔ አልገባበትም አላቅም። ለምን አንዳንድ ሰው ዝም ብሎ እናንተ እንትን ካላችሁ በሆነ ነገር እንትን ስለሆነ እሷ እውነትም እንደዚህ ነገር ለምን አደረገችን ብዬ እንትን አልልም። የእነሱ እንትን ያደረገ ነገር በሌላ ሰው አምጥቶ ነው እንትን የሚሄድ ለምን እንዲሆነ ብዬ ማንም እንትን አይደለም። ግን እቺ ልጅ የዛ ቀን ያው የአንድ ቀን ከማንም ሰው ወንድ ልጅ ስንት ነገር ሆኖም ነው። እስኪ ሶፊ ስንት ጊዜ ነው ከሱ ጋር አሳልፋ እንትን ያለሽ? አንድ ቀን እንደዛ ስላለ ብዙ ነገር እያላችሁት ብዙ ነገር ነው እንትን ያለች ይሄ ፋኪ ማለትም ከአንድ ቀን ያው ከሶፊ ጓደኛው ነው መቼም ከሱ ጋር ለምን እንደዛ ሆነች ብለን እኛም ሁላችንን ቅር ብሎናል። አሁን የባስ ብሎ እውነትም ደግሞ የተናገረችው ነገር የስልኬ እንትን በቻርጅ ነው እንጂ እንትን እላችሁ ነበር። ለሙ ተቆጥታ የተናገረች ነገር ወይ ተንቢ፣ ሁሌም አንቺ ብዙ ጊዜ እንትን የሚልሽ ነገር አለ፣ እኔ አውቃለሁ። ግን እውነትም ፋኪ እውነትም ይሄ ነገር የብሩ ነገር ሰምቼ ነው እኔ አሁን በእንትና ባለፈው በእንትና አንድ ላይ ሆነች ከልጅ ቶፊቅ አንድ ላይ ሆነች እና አንድ ላይ አወራች ቀን እኔ አንድ ምንም ነገር አላልኩም፣ አልተናገርኩም፣ ምንም ነገር አላልኩም። ለምን በቃ ሰው ያው በአንዴ በሆነ ነገር እንትን ይላል ምናምን። ግን ይሄ ነገር መጀመሪያም ሰው ሁሉም ፋይዳ ሲያወጣ ይሄ ነገር እንደሚታወቅ በእንደዚህ ነገር አሁን አራት መታወቂያ እንደዚህ ፋይዳዎቹ አራቱ እንደዚህ ካደረገች እንዲህ ነገር እንትን ይላል። በተኛችበት ነው አካውንት እንትን ብላ ይሄ ያክል ነገር እንደዚህ ወሰደች ስትል እኔ በጣም በጣም ወላሂ እውነትም ይሄ በማን እንትን እላለሁ። እሷም ያው መልስ አንድ ነገር መልስ መልሳለሁ አንድ ነገር እንትን እላለሁ ካልሽ እንዲህ ያደርጋለሁ ብላ ያው ብዙ ነገር ነው የተናገረች። ረሚ የተንቢ ቲዩብ ያው እሱም በማን እንሰማለን? መስማቱማ ወይም አንድ ሰው ሌላ ጓደኛውን ወይም እንደዚህ እንትን ተብሎ በሆነ ነገር እንሰማዋለን። በጣም ነው እንትን ያለኝ።
አላህ ከእንደዚህ ነገር ይጠብቀን ይጠብቃችሁ። በአሁን ጊዜ እኔ ትላንትናም ያው ጫፍ ጫፉ ዝም ብዬ እንትን ብዬ ነበር። በአሁን ጊዜ አማና የሚጣልበት አማና የእሷ ትደብቃለች ብለን ማን አለ ማን እናገኛለን ብዬ ትላንትና ብዙ ነገር አወራሁ። ይሄ እውነትም ያደረገችው ነገር ከሆነ የባስ ብላ እስኪ ከሱ ጋር እንኳን አንድ ቀን ስለሆነች እንደዛ ተናዳ ይሄ ያክል ሰው የጮኸበት ገና ሄዳ ወይም ሰው ያው ታውቃላችሁ ትንሽ ትንሽ የሆነ ነገር ጫፍ ነገር ካገኘ ብዙ ነገር ያደርጋል፣ ብዙ ነገር ጨምሮ እንትን ይላል። ለምን ይሆናል? እኔ ብዙ እንትን እያልኩ ብዙ ያልገባኝ ነገር አለ። እንደዛ ተደርጎ እንትን እሷ የምትከለከልበት ነገር ወይስ የፋኬ ብር በእንትና account ነበር? ይሄ ማን ነው? ያረቢ ያረቢ፣ ዛሬም አንድ ሰው አጣርቶ ይሄ ነገር ብሰማ በጣም ደስ ባለ። ለምለም አሁን ወይም እንትና ሶፊ ተናዳ አልቅሳ እኛም አደፈረች ነው ምናምን ያለች፣ እኛም ሶፊ አሁን ማትናገር ስለሆነ በራሷ ምን እንትን ያለ ነገር የእኛም በእንደዚህ ነገር እንትን እያለችን ነው። ምንም የምታወራ የምትናገር ነገር የለም። በጣም ራሷ ተጎድታ የራሷ ብዙ እንትን የሚመጣባት ነገር እኔ አውቃለሁ ብላ የተንቢ በተናገረችው ነገር እኔ በጣም እውነትም በአካል ያወቀችው ነገር ከሆነ እኔ አደራ ምልሽ ነገር የተንቢ እነሱ ብዙ የሚያደርጉ ነገር አለ። ብዙም አንዴ የሆነ ትንሽ ብር አሁን ፋኪ በእንትና በሶፊ ወይም ብድር የተወሳሰዱ ነገር በዛ በአካውንቴ ወይም ውሰጂ ስትላት ወይም ተሳስቶ ያ ብር እንደዛ ከገባ ወይም የኔ ነው ብላ የሌላ ቀን ሂሳባቸው ታስቦ በአካል ሁለታቸውም እንደዚህ ተናግሮ አዎ ይሄ እርግጠኛ የኔ ብር ወሰደች ብላ ቪዲዮ እየሰራች ከሆነ ሶፊም ከሆነ ሰው አረጋግጬ ይሄ እሷም ነገር ምንም የለብኝም ብድርም ምንም የተዋዋስን ነገር ምንም ነገር ይሄ ነገር የለም ብላ ከነገረችሽ የተንቢ ከዚህም በላይ ብትሰድባት ከዚህም በላይ ብትወርጅባት ማንም ሰው ሰምቶ ጀግና ነሽ፣ የብዙ ስህተት የሚያልፉ ምን የሚሉ ጥሩ ነገር እንትን እያልሽ ነው እስከ መጨረሻ ድረስ ነው። ያው እሷ ያው በለበሰችው እውነትሽ ነው። ሙስሊም ሆና አፋና እንደዚህ ምን ብላ ተሸፍና ተከናንባ መቷ ይሄ በደል እውነትም እንደዚህ ካደረገች እኔ አንዳችሁ ሙስሊም እህቶቼ አንዳችሁ ገብታችሁ ፋኪናት ማናት የእሷ ጋር ገብታችሁ ይሄ ነገር እውነትን ካደረገች ጓደኛ ናት ከእሷ ጋር አብሮ አደግ ምን ስንት ነገር ሲሰሩ ስንት ቪዲዮ በአካል ጓደኛ የመታ ብላ ብዙ ነገር ሲሰሩ እያየን ነው። ሌላው ነገር አላህ ያውቃል፣ እኛ የምናውቅ ነገር የለም። ግን ወንድ አይደለችም። በአሁን ጊዜ እንደዚህ መጥፎ ነገር ወንድም እንዴት ይሰራ? ያ ወንድ ጎበዙ ስለሆን በአንድ ጓደኛውን እንደዚህ ከጎን ጎን እንደዛ ያው አለ አይደለም ጭክ እንደምን እሱ ያደረገኝ ነገር እንዴ ሴት ልጅ እስኪ ከጓደኛዋ ከሷ ጋር ሆና ባለፈ ይሄ ሁሉም ወረደባት። ባለፈ እንኳን ከሷ ጋር እንትን ካላት በኋላ ከልጅ ቶፊቅ ለምን ከእንደዛ ነገር ሆነሽ ከሷ ጋር ተብሎ ይሄ ሁሉም ነገር ሰማሽ። መልሰሽ ገና አሁን ይሄ ገና ብሩ እውነትም የእሷች እንትን ገብተሽ account ገብተሽ ፋይዳ በአራት ነው በሶስት ነው ያለች የተንቢ፣ ሶስት ነው በአራት ሆኖ እንደዚህ። እሱማ መጀመሪያ ስናወጣም ይሄ ፋይዳ ጣጣ እንደሚያመጣ መጀመሪያም ታውቆ ነበር። ብዙ ሰው ነው ይሄ በባንክሽ በቻናም ብዙ ነገር ያለ ነገር እያንዳንድ ለማወቅ ነው። እሱም እንኳን በእንዴት ጭንቅ ነው በእጃችን እሱ ለማግባት ድረስ እህቶቼ፣ ወይም እንደ አረብ ሀገር ዛሬ ወጥተሽ ዛሬ ዝም ብሎ የሚሰጥሽ መሰለሽ? ምትከፊ ብር ያ ፋይዳ እንትኑ ልታወጪ ልትከፊ ብር ለመስጠት 2 ቀን 3 ቀን ቆመሽ ሌሊት ወጥተሽ በሱም ወረፋ አይደርስሽም። በስቃይ የሆነ ነገር ገና ይሄ መጥፎ ነገር ብዙ ነገር ያለበት ነገር ማንሽም በባንክ የትም ከሌላም ቦታ ብድር ወስደሽ ይሁን ያለሽ ነገር በውስጥ የሚታወቅብሽ ያው መንግስት የሁሉም ነገር እኛ በሱ ነገር ምን እንትናለን። ግን እቺ ልጅ እውነትም በእንደዚህ ነገር አድርጋ አካውንቷ ወሰደሽ ምናምን ስትል እንደው የሚሰማ ነገር ግን ካስቀመጠን ብዙ ነገር ይታያል ይሰማል ማለትም ግን እንዲህ ነገር ኧረ እህቶቼ፣ ኧረ አደብ ይኑር። ሴት ልጅ አደብ ከሌላት፣ ሀያ ከሌላት አሁን አደባባይ ላይ ይሄ ወንዶች እወድሻለሁ፣ እሞትልሻለሁ ይልሻል። የጊዜውን subscribe ሲሞላ ድረስ። አንዳንድ የዋህ እህቶቼ እስኪ ትላንትና ላያችሁ ወይ ሄሎና ዳኒ ነው ማን ነው ያኛው? እነሱ እስኪ እንዴት ሆኖ ነበር መጀመሪያ? ሌላም እሱም እንደሚወድ እሷ የመጀመሪያ ያያችሁ ልሞትልህ ሄሎ ተይ እያላችሁ ነበር። እኔ መጀመሪያ መጣሁ የነበረ ይሄ ተንቢ ባደረገችው በፈኪም ነው። ሄሎ እኔ አሞታለሁ እንጂ ከዚህ ልጅ አበደች። ያው የመጀመሪያ ጓደኛ እርግጥ ያው አላት፣ እሱ ያው የሰው ሀገር ስደት ሆኖ አላመነችም ይሁን ምንም ይሁን ግን ይሄ ልጅ በቃ ወዷ እኛ ገብተን እያያችሁ ያው መንገድ ምናምን ልሞት ከሱ ጋር ብላ በጣም በፍቅሩ እንዴት እንደሆነች ይሄ ሁሉም ስትል ፈቀቀቀቀቀ እኔ እሱ ልጅ የሚያመጣት ሴትም ምን እንደሚያደርግም ፈጣሪ ብቻ ያሳየን። በቃ እህቶችን comment ኣችሁ አየሁ። በጣም በጣም ሌላ ጊዜ ብዙ ነገር የምታደርጉ አለ፣ ብዙ ነገር ታወራላችሁ። ጥሩ ነገር የሰራችሁ ያልኳችሁ ነገር እሱ ብቻ በቃ ሄሎ አያዋጣሽም፣ አይሆንሽም፣ ይሄ ልጅ እንደዛ እሷ አንገቱ ላይ ጥልፍ ብላ በቃ ሴት ልጅ ያው አንድ ሴት ወንድ ልሙትልሽ ሲላት ወጥቶ ሲገባ ምን ትሆንበታለች? ሌላ ሴት ጭራሽ ሌላ ሴት እንደማያገኝ በቃ ወጥቶ እንደማይገባ ወንድ ነው የምታደርገው። ጭልግ መልስ አሰጠው፣ ይደውላል፣ ይከተላታል፣ እዛ እንገናኝ ይላል። ኧረ ምን አይነት ነገር ነው የአንዳንድ ሰው ተቀያየረው። እቺ ልጅ በቃ ሴት ናት፣ እሱ ወደድኩት ብላ እንዲህ ከሆነች በኋላ ጨገገገገገ ሲልባት ወጥቶ ሲገባ ከዛ በመጨረሻ እያያችሁ ነው። ከትላንትና ወዲያ አሞኛል እሱ የሌላ ልጅ መጥቶ ያው እሷ ልትፎግረው ነው ላናድ ብሎ ብዬ ነው ምናምን ብላ ቀለበት ሌላ ወንድ እንደዚህ ሲያደርገላት ገብቶ faint ብሎ አሞኛል በእሷ የመጣ ነው ብሎ እህቱ የእሷ እህት እንዴት እንዴት እንዲያደረገቻት ውጭልኝ በአንቺ የመጣ እንደዛ ሆነ ምን ሆና ብላ ከዛ በኋላ ያ ሴትነት እኛ ውስጣችን ማንትን ይላል። እኔ አውቄ ነው እንጂ እየየ ያለች ውስጥ ወይኔ ታመመ በእኔ የመጣ ታመመ ወይ ምን ብላ ያው ያኛ የነበረ ታደረገልኝ። ያ አላህ ያ ረቢ። ከዛ ልጁ እንደዛ ሆኖ ትታ አንተ እንደዚህ በአንቺ የመጣ ታሟለ ወይኔ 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 አበደች። መልሶ እኔ እነሱ ይሄማ ድራማ ነው እንጂ እውነትም እንደዚህ ተጣርቶ እነሱም መልሶ ማግስቱ መጥተዋል። ጠራችሁ የጓደኛው የጠራች ነበር መጣም ራሱ መጥተዋል። አያችሁ እኔማ እሷ ያላት ነገር ውስጡ ውስጧ ሊያቅ ኧረ ሴት ልጅ የዋህነታችን፣ ኧረ ወንዶች እንደዚህ ቁርጥ እያደረጉ አንዳንዴ ይጫወታሉ። እንዲወድሃለሁ ስትል መጀመሪያ እምቢ ያላት፣ ከዛ ይሄ ሁሉም የታመመ ከዛ አጣርታ ትላንትና ስትመጣ እኔማ እሷ በቃ ደነገጣት የጓደኛውን እኔ ይሄ ልጅ የጊዜ እሱ ላናደው ነው እንጂ እውነትን ቀለበት ሊያደርግልን እኔ ከሱ ጋር ቤት እኔ አንተ ብላ ተመልሳ እውነት ይሄ ልጅ ውስጡ በእኔ ፍቅር እንደዚህ እንትን ብሎ ማታ ሆስፒታል እንደዚህ በደበር እዛ አደረ ሐኪም ቤት አደረ ምናምን ብሎ ልጅቷ ያውጭልኝ ካንቺ የመጣ በአንቺ የመጣው እንደዚህ ሆና ብላ ያ ቤተሰብ ሁሉ ማወቀ ታመመ። ልክ ያቺ ልጅ ያ ልጅ ተውኩት፣ ሄሎ ያ ልጅማ ተውኩት፣ ያኔ እንደዚህ እሱ ከታመመማ ብላ ተመልሳ ስትመጣ እኔ በምን ምንም አልሆንኩም። አያችሁ ወንዶች እንደዚህ በውስጣቸው ወይኔ ምን እንሆናለን? ወይኔ ሴቶቹ ተጠንቀቁ፣ እህቶቼ እህቶቼ ተጠንቀቁ። አንዳንድ ወንድ እንደ ሴት አድርጎ በቃ ከእናንተ ጋር አንዴ ካለ በቃ አንድ አንድ ለአንድ ነው ብሎ ፍቅር ያለው ነገር ይናገራል። እንደዛ እንትን ይላችሁ እሱ ጨገግ ብሎ ትላንትናማ ወገቤ ነበር እኔ አጠገብ ወይም እንደዚህ የምደርሰው ያው comment አልጽፍም እኔ የማንም ሰው ትንሽ የሆነ ትንሽ አንድ ጨረፍታ እንኳን ሳብ ሳብ እያደረኩት ዝም ብያ ያለው እንጂ comment ማንም ጋር እኔ ጥሩም ብጽፊ ምንም ብጽፊ ጥሩ አይደለም። እዛ ጋር ሰው ያደረገው ማን ነው ምናምን ይላል እንጂ ልክ ልኩ ላስቀምጥለት ነበር። ያው ሙስሊም ነኝ የማናቸው ማናችንም ስናጠፋ ፋኪም ይሁን ምንም ይሁን አላህ ሂዳያ ይስጣቸው እንጂ ምንም የምናደርግ ነገር የለም። ለምን እኛ እንዲሁኝ እንዲሁኝ ካልን የኛ ሐሰናታችን ያ ጥሩ ነገር የሰገድን የነሱ መስጠት ነው እንጂ ይሄን ማንሳት እንኳን የማይወድ በቃ ያደረጉ ነገር ራሳቸው የሚወጡበት ነገር ነበር።
ግን እንዲህ ያደረጋል። ትላንትና በአንቺ የመጣ ታመም መሰለሽ ወገቤ ቤተሰቦችም ያ ወገቤ የወገቤ ነው። ማታ ሂጄ ሌላ ጊዜ ወገቡ አይሄድም ነበር፣ ሌላ ጊዜ አያስተካክልም ነበር። ይሄ እናንተ አምናችሁ ትቀበላላችሁ? ምን እናድርግ? ምን ይሁን ነገሩ? በጣም በጣም እንትን የሚላችሁ ነገር ነው። የተንቢ አሁን ተናዳ ፋኪ እንደዚህ ያደረገች፣ ብሩ ያንካውንቱ እንደዚህ አድርጋ ወሰደች፣ ምን ያደረገች? እሷ እርግጥም ያወቀችው ከሆነ የተንቢ ይመችሽ፣ አረጋግጠሽ ቦታውን አይተሽ ደግሞ ይሄ ፋኪ የምትባለው ሌላም የውን ብድርም የሰጣቻት ነገር ደግሞ እንድትሰጠንም ቪዲዮ ልሰራም ከለከልሻታ። እስኪ ላጥብሽ ነው እንደዛ ነገር መልስ እሰጣለሁ ካልሽ አልሻት። ምን እንዳወቅሽው ነገር የሆነ ነገር እንዳለው እኔ ይገባኛል። የተንቢ ሰው ልክ ልኩ ጥሩ ነገር ምክርምሽ ምንም ትሰጭ ነበር። ግን ሰው ያጠፋም ነገር ምንም ያደረገው ነገር የሆነ ነገር ሊኖረው ይችላል። አለግባም እንደዚህ ተነስቶ ሰው የሆነ ጫፍ ነገር የሆነ ወይም በቆመበት የሆነ ነገር አይቶ ነው እንጂ ዝም ብሎ እንትን አያደርግ። የዚህኛ ብር ነገ ምን እደርስበታለሁ? እስኪ እንዴት የሶፊያ አንድ እህቴ ብር ባንኳ ጥርግ አድርጌ እወስዳለሁ እኔ 5 ሳንቲም ምንም ሳይኖረኝ። አሁንም እኔ በቃ ወይም የሆነ ብድር ነገር ወይም የሆነ ትንሽ ሳንቲም እያላት ወይም አንድ ላይ አድርጋን ወሰደች የሆነ ነገር መቼም ሶፊም እስኪ የምትሰራውን ቪዲዮ እናንተን ካያችሁ ማየት አለብኝ። ፋኪም እስኪ ጓደኛውን ወረደችባት። ፋኪ መጀመሪያ ተለምን ለምና ነው ወይ የሰበሰበችው? ይሄም ባልም ሌላ ማግብታ ሴት ሁለት ሶስት የሚያገባ የሱ ነገር አብዝታችሁ እንዲህ እንዲህ እያላችሁ እቺ ልጅ ሰው ከወደዳት የራሷ ነው በቃ። አንድ ልጅ ወዳ ጠፍ ካለች እኛ ለምን ወደድሽ ከነሱ እንዲህ ሆነች አንልም። የፍቅር ነገር ልጁም ሆነ ሴትም ሆነ አላህ ግን በሐላል ያድርግላችሁ በሊካችሁ ከቤተሰቦቻችሁ። እኔ ግን ጠንከር በሉ። ወጥታችሁ አደባባይ በዩቲዩብ ይሁን በምን ይሁን አፈቀርኩት አፈቀርኳት እቺ ነው እቺ ነው ትላላችሁ። እሱ ባራድነት ቻናሉ subscribe ሊሞላ ምን ሊሞላ እንደዛ ታደርጋላችሁ። እኔ የምላችሁ ነገር እስኪ ሁሉም ነገር ጨርሳችሁ ከቤተሰቦቻችሁ ሊካችሁ አስራችሁ ቤታችሁ የገባችሁ ቀን ተዋወቃችሁ ዩቱባችሁ ስሩ። ሊካ ሳይተሳርላችሁ ምን ቤተሰብ ሳያቀስ ወጥታችሁን እኝኝ የምትሉ ነገር ምንድን ነው? ሰላማችሁ ያብዛ።